ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ሃሩን ቲዩብ ጣፋጭ ጉዞ የተሰኘውን ፕሮግራማችንን በአዲስ ምዕራፍ የምንጀምር መሆናችንን መግለጻችን ይታወሳል። ኩዌታዊ ሚሻሪ ልዩ በሆነ ፕሮግራም እነሆ በአዲስ መልኩ ጀምረናል። በባለፈው ጣፋጭ ጉዞ ፕሮግራማችን በርካቶች አስተያየታችሁን፣ ሀሳባችሁን ስትሰጡን ነበር። የሰጣችሁን ሀሳብና አስተያየት እጅግ ደስ የሚልና የበለጠ ስራችንን አጠናክረን እንድንቀጥል የሚያግዘን ሆኖ ስላገኘ ነው በአላህ ስም ጀዛኩሙላህ ኸይር ማለት እንፈልጋለን። እነሆ በሚሻሪ አዲስ ፕሮግራም የህይወት ምርጡ ገጽታ ተጀመረ። ጣፋጭ ጉዞ የህይወት ምርጡ ገጽታ ልትሉት ትችላላችሁ። ክፍል አንድ እነሆ ብለናል። በአዲስ ፕሮግራም በልዩ ይዘት በልዩ አቀራረብ የትርጉም ስራውን የሚያሳልጠው አብዱልባሲት ጁነይዲ፣ በንባብ እኔ አብዱራሂም መሐመድ አልሃዲና አብደላም አብሮኛል። እነሆ መልካም ቆይታ። የህይወት ምርጡ ገጽታ ክፍል አንድ እነሆ ይቀጥላል።
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. سبحان الله، منذ سنة كاملة وأنا أنتظر هذه اللحظة، لحظة التواصل معك في هذا البرنامج، تواصلا بالروح قبل أن يكون بالشاشة. وليس لي ولك هدف إلا الله، وإذا طلع الله على قلبي وقلبك فوجده بهذه النية، فأنا لا أستبعد أن يدخلني الله وإياك تحت ظل عرشه يوم القيامة، يوم لا ظل إلا ظله. تحابا في الله، اجتمعا عليه وتفرقا عليه. أجمل نظرة في حياتك.
ሱብሓነላህ፣ ለአንድ ዓመት ያክል ይህን ቅጽበት በጉጉትና በናፍቆት ስጠብቀውና ስመኘው ነበረ። ከእናንተ ጋር በዚህ ፕሮግራም አማካኝነት በቀጥታ የምገናኝበት ቅጽበት። አዎ፣ ግንኙነቱ በ screen ከመጀመሩ በፊት በመንፈስ የነበረ ነው። ምክንያቱም እኔም ሆንኩ እናንተ ግባችን፣ ዓላማችን አላህ እንጂ ሌላ አይደለም። አላህ ሱብሓነሁ ወተዓላ የኔንም የእናንተንም ቀልብ ሲፈትሽ በዚህ አይነቱ ንያ ላይ ካገኘን፣ እኔ በበኩሌ የቃሚ ዓለት የእርሱ ጥላ በስተቀር ሌላ ጥላ በሌለበት በአርሹ ጥላ ስር ከሚጠለሉት እንደሚያደርገን አልጠራጠርም። በዚያ ዕለት በአርሹ ጥላ ስር ከሚውሉት ውስጥ ለአላህ ብለው ተዋደው በእርሱ ላይ ተገናኝተው በእርሱ ላይ የሚለያዩ ሰዎች ናቸው። የህይወት ምርጡ ገጽታ። ይህን ርዕስ በደንብ አስተውላችሁታል። በዚህ ርዕስ ዙሪያ የተለያዩ ክፍሎች ያሉት ፕሮግራም ሰርተናል። ፕሮግራሙን ለእይታ ለማብቃት አንድ ዓመት ሙሉ ፈጅቶብናል። እውነት ለመናገር እስካሁን ከሰራኋቸው ፕሮግራሞች በሙሉ ረዥም ጊዜ የፈጀብኝ፣ ብዙ ጥረት የፈለገብኝ ፕሮግራም ነው። ለዚህ ፕሮግራም ስኬት ሲባል ከ10,000 ኪሎ ሜትር በላይ ተጉዘናል። ከስድስት የሚበልጡ ሀገራትን ጎብኝተናል። ጫካና በረሃን አቋርጠናል። ወንዝና ባህር ተሻግረናል። በአፍሪካ ውስጥ ተዘዋውረናል። እጅግ በጣም አስገራሚና ድንቅ ክስተቶች ገጥመውናል። ከፊሉም በካሜራችን ቀርጸን ለእናንተ ለማቅረብ ችለናል። ከፊሉንም ለመቅረጽ ሳንችል አልፎናል። የዚህ ፕሮግራም ዋነኛ ዓላማው ተመልካቾች የህይወታቸውን ምርጡን ገጽታ ወይም ቅጽበት እንዲመለከቱ ማስቻል ነው። ይህን ቅጽበት መመልከት ስትችል የሚሰማህ ስሜት ፍጹም ከዚህ በፊት ተሰምቶ የማያውቅ ልዩ ስሜት ነው። እናም የህይወትህ ምርጡ ገጽታ ምን ወይም የቱ እንደሆነ እንዳስታውስህ፣ እንድጠቁምህ እድሉን ስጠኝ።
هل تعلم أنك في سبيل الوصول إلى هذه النظرة تحتاج إلى خطوات معينة؟ هذه الخطوات لن نقولها فقط في هذا البرنامج، بل سنقولها ونصورها بطريقتين. الأولى تصوير رسم.
ለመሆኑ ይህን ምርጥ የህይወት ገጽታ ላይ ለመድረስ ለመመልከት በተለያዩ እርከኖች ውስጥ ማለፍ ግድ እንደሚልህ ታውቃለህ? እነኚህ እርከኖች ወይም እርምጃዎች በዚህ ፕሮግራም ላይ በንግግር ብቻ አይደለም የምናቀርባቸው። በሁለት አይነት መንገድ ለተመልካች ስለን ለማሳየት እንሞክራለን። የመጀመሪያው መንገድ ስዕላዊ ዘዴን በመጠቀም የምናሳይበት ነው። ይህን መንገድ ረሱል ሰለላሁ ዐለይሂ ወሰለም ይጠቀሙበት ነበር። አንዳንዴ በአሸዋ ላይ መስመሮችን በመሳል ለሶሓባዎች የሆኑ ሀሳቦችን ያብራሩ ነበር።
እኛ ደግሞ ዘመናዊ ቴክኖሎጂን በመጠቀም በእጅ ስሎ ለመግለጽ በርካታ ሰዓታትን የሚፈጅ ጽንሰ ሐሳብን በተወሰኑ ሰከንዶች ውስጥ ስለን ማብራራት እንችላለን። ይህን ዘዴ በዚህ ፕሮግራማችን ላይ እንተገብረዋለን። በዚህ ሙያ የተካነው ወንድማችን አብዱራህማን እስከ ፕሮግራሙ ፍጻሜ አብሮን ይቆያል። ሁለተኛው መንገድ ጽንሰ ሐሳቡን ፊት ለፊት በተጨባጭ በተግባር እየፈጸምን ስለን እንድትመለከት ማድረግ ነው። ይህን ለማድረግ የመጨረሻ ዓለም ጫፍ ላይ ወደሚገኝ ሀገር መጓዝ የግድ ቢሆንብን እንኳን ከመጓዝ ወደ ኋላ አንልም። ለምሳሌ በዚህ ፕሮግራም ላይ በአንድ ሶሒህ ታላቅ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ዙሪያ ፕሮግራም ሰርተናል። በሐዲሱ ላይ አላህ ሱብሓነሁ ወተዓላ በባሪያው ተውበት አንድ እርግጠኛ መጥፊያው ከሆነ አደጋ የተረፈ ሰው ከሚደሰተው በላይ ይደሰታል የሚል ተናግሯል። ሐዲሱን በማብራራበት ወቅት አንድ ከአደጋ እንዲተርፍ የተደረገን ግለሰብ በቀጥታ የተረፈበትን ቅጽበት በካሜራ በመቅረጽ በወቅቱ የተሰማውን ስሜት ማሳየት የሚል ሐሳብ አሰብኩኝ። ይህን ለመፈጸም ካለፈው ዓመት ጀምሮ ሳወጣ ሳወርድ ቆይቻለሁ። በባህር ላይ የሚሰሩ life saver ዋናተኞች ወይም የእሳት አደጋ ሰራተኞች ጋር በመቀናጀት ክስተቱ በሚከናወንበት ቅጽበት በቀጥታ ቀረጻ ለማካሄድ አቀድኩኝ። ምናልባት እድል ገጥሞን ካደጋው የተረፈው ግለሰብ በዚያ ቅጽበት ላይ የነበረውን ስሜት ቀርጾ ለማስቀረት እንችላለን በሚል አሰብን። ይህን ሐሳብ እያሰላሰልኩና እያስተነተንኩ ሳለ ሌላ የተሻለ ሐሳብ መጣልኝ። ይኸውም ለምን አንድ ወይም ሁለትን ሰው ከአደጋ ማዳንና ማትረፍ የተቻለበትን ቅጽበት እንጠባበቃለን? ለምን በመቶዎች የሚቆጠሩ በየትኛውም ቅጽበት ሊሞቱ የሚችሉ ችግረኛ አፍሪካውያን ዘንድ አንሄድም? ለምን የሚቻለንን በመለገስ አናተርፋቸውም? የሚል ሐሳብ መጣልኝ። በእውነቱ የደስታ ጥጉን በዚህ መንገድ መመልከት ይቻላል። ከዚያም የተለያዩ እርዳታዎችን ጭነን ወደዚያ አመራን። በእውነቱ እነኚህ ወገኖች ያደረጉልን አቀባበል፣ ሲዘምሩት የነበረው ነሽዳቸው፣ በአጠቃላይ የነበረው ድባብ፣ በመጣላቸው እርዳታ የተሰማቸው የደስታ ጥግ ሱብሃንአላህ፣ የደስታ ጥግን የሚያሳይ ነበር። እናም ይህኛው ሐሳብ የተሻለ በላጭ ሆነ። አንድን ሰው ካደጋ ከማትረፍ ይልቅ በርካቶችን ለመታደግ በምትችልበት ስራ ላይ ተሰማራ። የእነኝህን ወገኖቻችንን ደስታ ምን እንደሚመስል በህሊናችሁ ሳሉት።
ولكم أن تتخيلوا فرحتهم. وعندما تكلمنا عن عجائب الصابرين،
ስለ ታጋሾች አስገራሚና አስደናቂ የህይወት ገጠመኞች ሲነሳ በሚደርስባቸውና በሚገጥማቸው አስቸጋሪና ከባድ ችግር የማይበሳጩና የማያማርሩ መሆናቸው በተምሳሌትነት ይነሳል። እናም ይህን ሁኔታ በቀጥታ በተጨባጭ ለመመልከት የሶሪያ ተፈናቃዮች ወዳሉበት አመራን። የደረሰባቸውን በጸጋ ሳያማርሩና ሳይበሳጩ የተቀበሉ፣ እንዲያውም በደረሰባቸው አደጋ ደስተኛ ሆነው ያገኘናቸውን ለእናንተ ቀርጸን ለማቅረብ ወደድን። በእውነቱ እነዚህ ተፈናቃዮች የደረሰባቸው አደጋ ተራ ሰው ሊቋቋመውና ሊሸከመው አይችልም። ምንድነው የደረሰብህ ያጋጠመህ ስል ጠየቅኩት። ሕፃኑም ሲመልስ እንደዚህ አለ። እየተጫወትን ነበረም። የሆነ ከረጢት ነገር አየሁና ጎንበስ ብዬ ልከፍተው ስል ፈነዳ። ከዚያም ሁለት እጆቼ ተቆረጡ አለኝ። እጆችህ ተቆረጡ? አላህ አላህ ከእጆቼ የተሻለና በላጩ ይተካልህ ይካስህ ኢንሻአላህ። ሌላስ ከእጆች ሌላ ምን አደጋ ደርሶብሃል? ከእጅህ መቆረጥ ሌላ ያጋጠመህ ነገር አለ አልኩት። ሁለቱ አይኖች አለኝ። አይንህ ምን ሆነሃል? አያዩልህም? ማየት አትችልም አልኩት። ህፃኑ አዎ ማየት አልችልም ሲል መለሰልኝ። ኢንሻአላህ የቃሚያ ቀን የራህማንን ፊት ትመለከትባቸዋለህ አልኩት። ህፃኑም ኢንሻአላህ ሲል መለሰልኝ። ሱብሃንአላህ፣ እንዴት ነው እስቲ እጆቹንና አይኖቹን ያጣ አንድ ታዳጊ ህፃን ሊደሰት የሚችለው? በእርሱ ላይ የደረሰው አደጋ ቤተሰቡን በሙሉ በሐዘን የሚያጠምቅ ከመሆኑም ጋር እንዴት ነው ይህ ህፃን ሊደሰት የሚችለው? እንዲያውም እሱ የሚለው በጣም የሚደንቅ ገርሞ የሚገርም ነገር ነው። እንዴት ነው በደረሰብህ አደጋ ትበሳጫለህ፣ ትጨናነቃለህ ብዬ የጠየቅኩት የሰጠኝ መልስ የሚገርም ነበር። እንደዚህ አለም፣ በጭራሽ አልሐምዱሊላህ አልጨናነቅም፣ እጆቼ ቀድመውኝ ወደ ጀነት እንዲሄዱ ነው የሚሰማኝ አለኝ። ወደ ጀነት ቀድመውኛም ብለህ ነው የምታስበው አልኩት። ህፃኑም አዎ ኢንሻአላህ ሲል መለሰልኝ።
ضايق علي؟
لا الحمد لله ماني متضايق. ليه لا أتضايق؟ سبقوني على الجنة، سبقوني على الجنة.
دياتك قصدك سبقوا على الجنة؟
سبقوني على الجنة.
إن شاء الله.
عندما ذكرنا أيضا موضوع أن الإنسان يزرع له حسنات في حياته تظهر له بعد وفاته، ذهبنا إلى قرية
ሌላው መልካም የሰራ መልካምን የዘራ ከህልፈቱ በኋላ የዘራውን ፍሬ ውጤቱን ይፋ እንደሚሆን ስናወሳ በአፍሪካ ወደሚገኝ አንድ ሙሉ በሙሉ የወደመ የጠፋ መንደር ተጓዝን። እዚያ እንደደረስንም የተወሰነ መሰረታዊና ቀላል የሆነ እርዳታ አከፋፈልን። ከእነኚህ አፍሪካውያን መካከል አንድ ወጣት ከረዥም ጊዜ በፊት እስልምናን የተቀበለ፣ ይህ ወጣት በየጊዜው ጓደኞቹንና ወገኖቹን ስለ ሙስሊሞች መልካምነት ያወጋቸው የነበረ፣ በተቻለው መጠን ወደ ኢስላም እንዲገቡ ጥሪ ያደርግላቸው ነበር። ይሁን እንጂ ሊሰልሙለት አልቻሉም። በተግባር የሙስሊሞችን መልካምነት ከጎናቸው በመቆም ባደረጉላቸው እርዳታ ሲመለከቱ የዚህ ሱብሃንአላህ የዚህ ወጣት ጓደኞችና ወዳጆች የዛኑ ቀን ሙሉ በሙሉ ኢስላምን ተቀበሉ። በዚህም አላህ ሱብሓነሁ ወተዓላ የወጣቱን የልፋቱን ውጤት እንዲያይ በማድረግ ከፍተኛ ደስታ እንዲሰማው አደረገ። ሱብሃንአላህ ሸሃዳ ስናስይዛቸው በእውነቱ የነበረው ድባብ እጅግ ማራኪ ነበር።
أشهد أن لا إله إلا الله وأشهد أن محمدا رسول الله.
ማሻአላህ በጣም ደስ የሚል ነው አይደል? ውድ አድማጮች፣ አላሁ አክበር። ሚሻሪ ይቀጥላል። በአንድ በጎበኘኑ ሌላ መንደር ደግሞ ነዋሪዎች በሙሉ ኢስላምን ከተቀበሉ በጣም ቅርብ ጊዜያቸው ነው። እነርሱ ዘንድ ስንደርስ ሁልጊዜ በሚሰግዱበት መስጂድ አጠገብ ቆመው ሲጠባበቁ አገኘናቸው። በቦታው ላይ ስንደርስ ለካስ መስጂዳቸው ጣራም ግድግዳም የሌለው እንደ መድረክ በድንጋይ ተጠርቦና ተቀርጾ የተሰራ ደረጃ ያለው ጉብታና ትንሽዬ ሚናራ መሰል ቋሚ ነው ያለው። ምንም ግንባታ የሌለበት አውላላ ሜዳ ነው። መስጂድ እንደምንሰራላቸው ቃል ስንገባላቸው እንደ አዲስ የተወለዱ ያህል ነበር የተደሰቱት። ተመልከቱ ደስታቸው እንዴት እንደነበረ። በዚህ ቦታ ላይ መስጂድ የሚገነባላቸው ፍቃደኛ በጎ አድራጊ ድርጅት እንደምንፈልግላቸው አበሰርናቸው። እርግጠኛ ነኝ ይህን የሚፈጽም እንደምናገኝ። ስለዚህ መስጂድ እንደምንገነባ አብስራቸው ብዬ ላስተርጓሚው ነገርኩት። እርሱም ነገራቸው። ህዝቡም በደስታ አላሁ አክበር በማለት ደስታውን ገለጸ።
Àwọn ń fi ó dùnú yìí fi fún yín wípé kẹ́ ẹ mọ̀ pé mọ́ṣáláṣí ti dé ọ̀dọ̀ yín bí.
وعندما تكلمنا عن أن الله تعالى يبدل سيئات التائب إلى حسنات، ذكرنا أن
ለወላጆቹ ዱዓ የሚያደርግ ሰናይ ልጅ በሚል ርዕስ ተግባራዊ ተጨባጭ ተምሳሌት ሊሆን የሚችል እጅግ በጣም ወላጆቹን ያገለገለና የጠቀመ ልጅ ማግኘት እጅግ ተግዳሮት ሆኖብን ነበረ። ከዚያም በአፍሪካ የሚኖር አንድ ልጅ ጠቆሙን። ይህ ልጅ አንድ አይኑን አጥቷል። ገና በህፃንነቱ ነበረ በየቲሞች ማሳደጊያ ማዕከል ውስጥ ማደግ የጀመረው። ወላጅ እናቱ ሙስሊም አይደለችም። ማዕከሉ ይህን ልጅ በኢስላማዊ ስነ ምግባር ኮትኩቶ አሳደገው። ታዲያ ይህ ልጅ ገና በጨቅላነቱ በህፃንነቱ ከማዕከሉ ሸውዶ እየወጣ ወላጅ እናቱ ጋር እየተመላለሰ ስለ እስልምና ይሰብካት ነበረ። እንድትሰልም በተደጋጋሚ ለምናት ነበር። ነገር ግን ልፋቱ ምንም ውጤት አልነበረውም። ሊያሰልማት አልቻለም። አሁን ይህ ህፃን አድጎ ትልቅ ሰው ሆኗል። እናም እርሱ ወደሚገኝበት ተጓዝን። ከዚያ እንደደረስን ይህን የቲም ልጅ ከወላጅ እናቱ ጋር ሆነው ከኛ ጋር እርዳታ በማከፋፈል ተግባር ላይ እንደሚሳተፉ ጠየቅናቸው። ከዚያም እንደደረስን ይህ የቲም ልጅ ከወላጅ እናቱ ጋር ሆነው ከኛ ጋር እርዳታ በማከፋፈል ተግባር ላይ እንዲሳተፉ ጠየቅናቸው። እናም ወላጅ እናቱ እርዳታውን ስናከፋፍል በቀጥታ እሷ ለችግረኞች እርዳታውን እንድትሰጥ አደረግናት። በእውነቱ ሴትየዋ በጣም ደስተኛ ነበረች። እርዳታውን በስሟ እንደሆነ እያከፋፈልን ያለነው ስንነግራት ደስታዋ የበለጠ ጨመረ። በመጨረሻም ለልጇ ምኞቱና ፍላጎቱ ተሳካለት። በቀጥታ ልጇ ራሱ ሸሃዳ ሲያዛት፣ ልጅየው እናቱን ሸሃዳ ሲያስይዛት፣ ሱብሃንአላህ ተመልከቱት ድባቡን፣ እጅግ በጣም ያስደስታል። የአካባቢውም ሰዎች ተደስተው አላሁ አክበር አሉ።
አሽሃዱ
አላህ ኢላሃ
አላህ ኢላሃ ኢለላህ ወአሽሃዱ አና ሙሐመደ
ኢለላህ ወአሽሃዱ አና ሙሐመደ አብዱሁ
አብዱ
ወረሱሉሁ።
ወረሱሉ።
الله أكبر، الحمد لله.
فهو فعلا ولد صالح قد نفع والدته في حياتها.
በእውነቱ ይህ ልጅ ሰናይ ልጅ ነው።
እናቱም በሕይወት እያለች እስላም እንድትከተል በማድረግ ጠቅሟታል። ከህልፈቷ በኋላ በዱዓ እንደሚጠቅማት ጥርጥር የለውም። በዚህ መልኩ ነው ፕሮግራማችንን ከመጀመሪያው እስከ መጨረሻው ድረስ ያዘጋጀነው። ከቦታ ቦታ በመዘዋወር ቀደም ሲል የተዋወስንባቸውን ጉዳዮች አብዛኛዎቹን በተጨባጭ ተግባራዊ በሆነ መልኩ ቀርጸን ወደ እናንተ ለማድረስ ሞክረናል። ምክንያቱም የሰው ልጅ አንድን ነገር በጆሮ አድምጦ በአይኑም ከተመለከተ ያ ነገር በቀልቡ ውስጥ የመስረጽ እድሉ ከፍተኛ ነው። አንድ መረጃ ወደ ቀልብ ለመድረስና ለመስረጽ መረጃው በሁለት መንገድ መተላለፉ በአንድ መንገድ ከመተላለፉ የበለጠና ጠንካራ ነው። በዚህ ሂደታችን ላይ ሰዓሊያችን አርቲስት አብዱራህማን ከፍተኛ ትብብር ሲያደርግልን ቆይቷል። ለምሳሌ በአንዳንድ ፕሮግራሙ ክፍሎች ምን እንዳዘጋጀልን ላስቃኛችሁ። እየሳለ ተመልከቱት። ወንድም አብዱራህማንን በጣም እናመሰግናለን። እጅህ ይባረክ። በፕሮግራሙ መሃል የረፍት ደቂቃዎች ሳይቀር ልዩ ትኩረት ሰጥተነዋል። ለምሳሌ አንድ ተመልካች ፕሮግራሙ ተጀምሮ እስኪያልቅ የሚያየው ነገር የማያሰለች ዘና ፈታ የሚያደርገው ሊሆን ይገባል። በመሆኑም ከብዙ የዲኮር መሐንዲሶች ባለሙያዎች ጋር በመመካከር የ background የብርሃን መሰል ነገራትን በማስቀመጥ ውብና ማራኪ እንዲሆንና ሀሳብን ከሚበታትን ከመጠን ያለፈ decor እንዳይሆን የተቻለንን ጥረት አድርገናል። ቀረጻው፣ ከለሩ፣ በአጠቃላይ ፕሮግራሙ አይን የሚስብ የሚማርክ እንዲሆን ጥረናል። 10ሩን ደቂቃዎች ሳትሰለች ሳይረዝምብህ ዘና ብለህ እንድትከታተል የአቅማችንን ሁሉ አድርገናል። ምክንያቱም ፕሮግራሙ የሚያወሳው ምርጥ የህይወት ገጽታን ስለሆነ ፕሮግራሙ ሙሉ በሙሉ ደስ ብሎ ልትከታተለው ይገባል። ደስ ብሎሽ ልትከታተለው ይገባል። ለመሆኑ የፕሮግራሙ ርዕስ ማለትም ምርጥ የህይወት ገጽታ ምን ማለት ነው የተፈለገበት? ምክንያቱም በርዕሱ ለማመልከት የፈለግኩት ልዩ ገጽታ አለ። ለማንኛውም እስኪ ይፍቀዱልኝና የተወሰነ ጥቆማ ልስጣችሁ። በጣም በጣም ውዱን የሰው ልጅ ህይወት ምርጥ ገጽታ ለማግኘት ፍለጋ አሰሳ አድርገን ልናገኝ አልቻልንም። ነገር ግን ይህን ሊገልጽና ምሳሌ ሊሆን የሚችል ነገር ወይም እውነታ አግኝተናል። እሱም አንድ አይነ ስውር የነበረ ሰው አይኑን አላህ ቢያበራለት መጀመሪያ የሚያየው አስተያየት እጅግ በጣም ለየት ያለ እይታ ነው። አንዳንድ የበጎ አድራጎት ድርጅቶች በሕክምናው ዘርፍ ተንቀሳቃሽ የሕክምና ማዕከል በማቋቋም በተለያዩ ድሃ ሀገራት የሚገኙ አይነ ስውራን ማለትም ወደ ትላልቅ ከተሞች በመምጣት የቀዶ ጥገና ሕክምና ለማግኘት አቅማቸው የማይፈቅድላቸው በበረሃና በሩቅ ገጠራማ መንደር የሚኖሩትን ያሉበት ድረስ የሕክምናው ቡድን እንዲሄድ በማድረግ አስፈላጊውን ሕክምና እንዲያገኝ ያደርጋሉ። የቀዶ ጥገና ሕክምና በማካሄድ በርካታ የአይን ብርሃናቸውን ያጡ እንዲመለስላቸው ሰበብ ሆነዋል። አንዳንዶች ሙሉ በሙሉ የታወሩ የነበሩ ከዚያም በሕክምና ጣቢያው የቀዶ ጥገና ሕክምና ይደረግላቸውና ማየት ይጀምራሉ። እናም ከዚህ ሕክምና ቡድን ጋር አብረን በመሆን በሱዳን፣ በቤኒን፣ በቶጎ ተዘዋውረናል። በዚህ ጉዟችን አንድ ለየት ያለ ገጠመኝ አይተናል። ሰውየው አይነ ስውር ነበረ። ቀዶ ጥገና ከተደረገለት በኋላ አይኑ በራለት፣ ማየት ቻለ። በዙሪያው ያሉ ቤተሰቦቹንና ጓደኞቹን ወዳጆቹን ለማየትና normal ህይወቱን መምራት ቻለም። ሱብሃንአላህ። ለመሆኑ ሰውየው የገጠመው ልዩ ነገር ምን ይሆን? ሙሉውን የዚህ ሰውዬ ገጠመኝ እንቃኛለን። ነገር ግን በሚቀጥለው ስንገናኝ ነው የምንቃኘው። ኢንሻአላህ እንድትከታተሉን ከወዲሁ እንጋብዛችኋለን። ውድና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ይህ የዛሬው ሚሻሪ ያዘጋጀልን ምርጡ የህይወት ገጽታ የሚለው የፕሮግራሙ መግቢያ ነበረ። ፕሮግራሙ መግቢያውን እንደተከታተላችሁት እጅግ መሳጭና ጣፋጭ ነው። ኢንሻአላህ የጣፋጩ ጉዞ ምትክ አዲሱ ፕሮግራማችን ጣፋጩ ጉዞ ወይም ደግሞ ምርጡ የህይወት ገጽታ ፕሮግራማችን ክፍል 2 ሳምንት ይዘን እንቀርባለን። አብራችሁን ስለሆናችሁ ደስተኞች ነን። ፕሮግራሙን በማሻገር ሌሎች እንዲያዩት በማድረግ ኃላፊነታችሁን ተወጡ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን Subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።